ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቹ ፍጻሜ ድረስ አብራችሁን ቆዩም። ህብረ ብሔራዊት ኢትዮጵያን ለማነጽ ያሉብንን ልዩነቶች በማጥበብ በጋራ ሀገራችንን ማልማት ይገባናል ሲሉ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ገለጹ። 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ መልእክት በአርጎባ ብሔረሰብ ልዩ ወረዳ በድምቀት ተከብሯል። መስዑድ ጀማል።
19ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ መልእክት በአርጎባ ብሔረሰብ ልዩ ወረዳ በድምቀት ተከብሯል። በበዓሉ የብሔረሰቦችን ባህልና ወግ በሚያንጸባርቁ ኩነቶች የተከበረ ሲሆን የአርጎባ ብሔረሰብ ልዩ ወረዳ አፈ ጉባኤ አህመድ ኑሩ በዓሉን ማክበራችን የሀገራችንን የወደፊት ዕጣ ፈንታ ለማረጋገጥና በሕዝቦች መካከል ያለውን አለመግባባት ለመፍታት ፋይዳው የጎላ ነው ብለዋል።
በዓሉ በየዓመቱ የሚከበረው የኢፌዴሪ ሕገ መንግስት የጸደቀበትን ህዳር 29 ቀን ለመዘከርና የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ሆኖ በተለያዩ ዝግጅቶች እንዲከበር ይደነግጋል። በመሆኑ በዓሉ ሲከበር የሀገሪቱ ብሔር ብሔረሰቦችና ሕዝቦች የእርስ በርስ ግንኙነት እንዲጠናከር እንዲሁም ባህላቸውን፣ ቋንቋቸውን እና ወጎቻቸውን ለማስተዋወቅና የእርስ በርስ ግንኙነትን ለማጠናከር የላቀ ሚና አለው። በሌላ በኩል የሀገራችንን የወደፊት መጻኢ ዕድል እና ህልም እንዲሁም ሁለንተናዊ ብልጽግናን ለማረጋገጥ እና በህዝቦች መካከል ያለውን አለመግባባትና ግጭቶችን ለመፍታትና የወደፊቷን ኢትዮጵያ ለመገንባት መንገድ ከፋች ነው በዓሉ።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ የአማራ ክልል የብዙ ባህሎች መገኛ እንደመሆኑ ሰላማችንን በማስፈንና አንድነታችንን በመጠበቅ የሀገራችንን ብልጽግና ማረጋገጥ እንደሚገባ ጠቅሰዋል።
ክልላችን ከሁሉም የኢትዮጵያ ክልሎች ለየት የሚያደርገው ከኢትዮጵያ ክልሎች ሁሉ በተለየ መልኩ የፓርቲያችን ምልክት መሆኑን፣ የብሔር ብሔረሰቦች ክልል አብሮነትን፣ አንድነትን፣ ወንድማማችነትን ያቀፈ መሆኑ ከሁሉ የሚለየው የፓርቲያችን ምልክት ነው። እንደ ምስራቅ አማራ በክልላችን ያሉትን አጠቃላይ ቀጠናዎች የሁሉ መሰረታችን ሰላም ስለሆነ ሰላምን ከውስጥም ከውጭም በማስከበር የሀገራችን አንድነትን በማጠንከር ክልላችን በኢኮኖሚያም ጭምር የተገነባች እንድትሆን የብሔር ብሔረሰቦች በዓል ስናከብር ከመቼውም ጊዜ በላይ ቃላችን የምናድስበት ነው።
የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን እንደ ብዝሃነት ያሉ ወርቆቻችንን አቧራቸውን በማራገፍ መልካችን እንዲታይና እንዲገለጥ መስራት አለብን ሲሉ ተናግረዋል።
እኛ ኢትዮጵያውያን ወርቆቻችንን አቧራቸውን አራግፈን ቆፍረን መግለጥ አለብን። ስንፋቀር የተወዳደስንባቸው ገዝፈንና ልቀን ሰው የሆንባቸው የብዝሃነት መልኮቻችን መታየት አለባቸው። ብዝሃነትን ሰውረን ህብረ ብሔራዊነትን ሸሽገን በጥላቻና በዘር አስተሳሰብ የምናመራምደው ትውልድ የምንቀይረው ማህበረሰብ ፍጹም የለም።
አማራ ክልል ህብረ ብሔራዊ ክልል ነው ያሉት የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ህብረ ብሔራዊት ኢትዮጵያን ለማነጽ ያሉብንን ልዩነቶች በማጥበብ በጋራ ሀገራችንን ማልማት ይገባናል ብለዋል።
አማራ ክልል በራሱ ህብረ ብሔራዊ ክልል ነው። ስለዚህ ይህም በዓል በምናከብርበት ጊዜ ህብረ ብሔራዊ ክልል ውስጥ ያለን ሁሉም ኢትዮጵያውያኖች የሚኖሩበት ክልል፣ ሁሉም ኢትዮጵያውያኖች ደግሞ ከሁሉም ብሔር ጋር ተዋልደው ተጋምደው የኖሩበት መሆኑን ተገንዝበን ልናንጻት የፈለግናትን ህብረ ብሔራዊት ኢትዮጵያን ለመገንባት ሁላችንም ያሉብንን ልዩነት በውይይት በመፍታት ለጋራ ኢትዮጵያን ለማጽናት ኢትዮጵያ በጽኑ መሰረት ላይ እንድትታነጽ የራሳችንን የቤት ስራዎች በመስራት ከበጋራም ደግሞ ተባብረን ሀገራችንን ማልማት ይጠበቅብናል።
በዓሉ ሲከበር ህገ መንግስቱን ሁሉም በተገቢው መልኩ እንዲያውቅ ለማስቻልና መሻሻል ያለባቸው ነገሮች ካሉም በእውቀት ላይ ተመስርተን እንድናረም ለማድረግ በማለም መሆኑንም ክብርት አፈ ጉባኤዋ ገልጸዋል።
ኪነ ጥበብ ለሰላም እሴት ግንባታ ፋይዳው የጎላ በመሆኑ የኪነ ጥበብ ማህበራትን የማጠናከር ስራ እንደሚሰራ የደሴ ከተማ አስተዳደር ባህልና ቱሪዝም ገለጸም። የደሴ ከተማ አስተዳደር ባህልና ቱሪዝምና ወጣቶችና ስፖርት መምሪያዎች በከተማዋ የሚገኙ ወጣት ክበባትን አስተባብረው ኪነ ጥበብ ለሰላም፣ ሰላም ለኪነ ጥበብ በሚል ልዩ የኪነ ጥበብ ፕሮግራም አካሂደዋል። አንተነህ ጸጋዬ ተጨማሪ ዘገባ ይዞልናል።
የደሴ ከተማ አስተዳደር ባህል ቱሪዝምና ወጣቶችና ስፖርት መምሪያዎች ከላይት ኢትዮጵያ ጋር በመተባበር በከተማዋ የሚገኙ የወጣት ክበባትን አስተባብረው ኪነ ጥበብ ለሰላም፣ ሰላም ለኪነ ጥበብ በሚል ልዩ የኪነ ጥበብ ፕሮግራም አካሂደዋል። አሚኮ ያነጋገራቸው የዝግጅቱ ተሳታፊዎች የሰላምን ዋጋ አጉልተው የሚያሳዩ የኪነ ጥበብ ስራዎችን ማቅረባቸውን ገልጸው ልምድ የቀሰሙበት እንደነበረም ተናግረዋል።
አንድኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል።
ኪነ ጥበብ ሲባል ራሱን የሆነ አንድ አካል አለው። የሆነን ነገር ለማስተላለፍ ስንፈልግ ያው ሰው በኪነ ጥበብ ባለው በሙዚቃ፣ በቲያትር፣ በግጥሞች ማስተላለፍ የምንፈልገውን ነገር ወደ ሰው እንድናጋራ፣ ወደ ህዝቡ እንድናጋራ ያደርገናልና ትልቅ advantage አለው ብዬ አስባለሁ።
ይህም ፕሮግራም ተቀርጾ መገኘቱ በራሱ ለወጣቱም እንዲሁም ለሀገራዊ ሰላሙም መልካም ነገር ነው። ወጣት ነው ሀገርን ሰላሙን የሚያደፈርሰውም ሰላምን የሚያመጣውም። ምን እንጻፍ፣ ሰላም የሚያደፈርስ ወይስ መልካም ነገር? እና እንደዚህ አይነት ነገሮች ወደ እኔ እንዲመጡ እንዲሁም ምን ላይ ልስራ፣ ምን ላይ ልጻፍ፣ ወጣቱ ላይ ወይስ ምን ላይ የሚለውን ነገር እንዳስብበት ነው ያደረገ።
ለኪነ ጥበብ ማህበራቱ የአቅም ማጎልበቻ ስልጠናና የመስሪያ ቁሳቁስ ድጋፍ መደረጉን የላይት ኢትዮጵያ ባለሙያው አምደ ብርሃን ተሾመ ገልጸዋል።
ክበባቶቹ እንዴት ነው sustain አድርገው የሚቀጥሉት? አሁን ለምሳሌ እንደ ደሴ ከተማ የክበባቶች ወይም ደግሞ የ art ኡ ትንሽ የመቀዛቀዝ ይታይበታል። እነሱን እንዴት ነው አምጥተን ተመሳሳይ event ኦችን በየሆነ time interval ኡ የሚያደርጉበትን ወይ እንዴት ነው create ማድረግ የምንችለው ከሚለውም አንጻር እኛ እንዴት ነው ክበባቶቹን support የምናደርገው፣ የተለያዩ material ግዢዎችን አድርገን ለነሱ አቅርበናል።
የደሴ ከተማ አስተዳደር ባህል ቱሪዝም መምሪያ ኃላፊ ትዕግስት አበበ የኪነ ጥበብ ማህበራቱ የሰላም እሴት ግንባታ ላይ ትኩረት ያደረጉ ስራዎችን አቅርበዋል ብለዋል። ዝግጅቱ የወጣቶችን ተሰጥኦ ከማዳበርም ባለፈ ያጋጠመንን የሰላም እጦት ችግር ለመፍታት ፋይዳው የጎላ በመሆኑ ተጠናክሮ ይቀጥላል ነው ያሉት።
ወጣት ማዕከል፣ ባህል አምባን እና library ውን እድሳት አድርጓልና ይሄ ፕሮጀክትም ቀጣይነት ሆኖት የመጣበትም እነዚህን ተቋማቶች ታሳቢ በማድረግ ወጣቶቹ እንዲገለገሉበት ነው። ስለዚህ ይሄንን ያገኙትን ክህሎት ታሳቢ አድርገን እኛም የተለያዩ የኪነ ጥበብ ስራዎችን ከሰላም እሴት ግንባታችን ጋር በማያያዝ በቀጣይ ክበባቶችን የማወያየት ስራ እንሰራለን። ለማህበረሰቡም እንግዲህ በየወሩ ካልተቻለም ደግሞ በየ2 ወሩና በየ3 ወሩ ይህን ፕሮግራም በተከታታይነት በወጣት ማዕከሉም በባህል አምባም ለወጣቱ ለአካባቢያችን ማህበረሰብ ስራዎችን እንዲያቀርቡና ለማስቀጠል ይህን ስራ ለመስራት እንደ ተቋምም ይህን ኃላፊነት ወስደን እንግዲህ ወደ ስራ ለመግባት ዝግጅት ላይ ነው ያለነው።
በዕለቱም ትኩረታቸውን የሰላም እሴት ግንባታ ላይ ያደረጉ ግጥሞች፣ ሙዚቃና ዳንስ፣ የስዕል አውደ ርዕይ፣ የሰርከስ ትርኢትና አጫጭር ፊልሞች ቀርበዋል።
ባለፉት 3 ወራት በክልሉ ውስጥ ለሚገኙ ዩኒየኖችና ህብረት ስራ ማህበራት 906 ሚሊዮን ብር ተመድቦ ምርቶችን ለተጠቃሚዎች እንዲያቀርቡ መደረጉን የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። የአማራ ክልል ንግድና ገበያ ልማት ቢሮ ከምግብ ስርዓት ማጠናከሪያ ፕሮግራም FSRP ጋር በጋራ በመሆን የገበያ ማዕከላትን በማስፋፋት የኑሮ ውድነት መቀነስ በሚቻልበት ዙሪያ ከባለድርሻ አካላት ጋር የውይይት መድረክ በኮምቦልቻ ከተማ አካሂዷል። ዝርዝሩን አብረን እንከታተል። የአማራ ክልል ንግድና ገበያ ልማት ቢሮ ከምግብ ስርዓት ማጠናከሪያ ፕሮግራም FSRP ጋር በጋራ በመሆን ዘመናዊ የትስስር መድረኮችን በመፍጠርና የገበያ ማዕከላትን በማስፋት የኑሮ ውድነትን እናርግብ በሚል የተዘጋጀ መድረክ በኮምቦልቻ ከተማ አካሂዷል። የሁሩባ ኮምቦልቻ ሸማች ህብረት ስራ ማህበር ሰብሳቢ በቀለ ሰላሙ ምርቶችን በስፋትና በተመጣጣኝ ዋጋ ለህብረተሰቡ ተደራሽ ለማድረግ መንግስት ለሸማች ማህበራት የበጀት ድጋፍ እንዲያደርግ ጠይቀዋል።
ማህበረሰቡ የሸማቾች በርካታ ቢሆንና እገዛ ካፒታል ቢኖረን ተቋቁመን ህብረተሰቡን ከስቃይና ከመከራ ለመቀነስ እንሞክራለን። አስተዳደሩ እስካሁን እየረዳን ነው። ክልሉም ዞኑም ተረባርቦ የካፒታል በጀት ቢጨምርልን እኛ ህብረተሰቡን ለማገልገል ዝግጁ ነው።
ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነትን ለመቀነስ የተለያዩ ስራዎች እየተከናወኑ ነው ያሉት የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ዮናስ መላኩ በከተማዋ ደረጃውን የጠበቀ የገበያ ማዕከል እንደሚገነባ ተናግረዋል።
የአንደኛ ደረጃ የግብይት ማዕከል ለመገንባት ከ5000 ካሬ በላይ ቦርቼሌ ክፍለ ከተማ ላይ ቦታ ለይተናል። Site plan አሰርተናል።
በዚህ ዓመት አሁን የጨረታ የምናምን process ማድረግ ነው የቀረን። ቋሚ የሆነ ግንባታ በ100 ሚሊዮን ብር ገንብተን አምራችና ሸማች የሚገናኝበት ስርዓት ነው። የኑሮ ውድነትም ማቅለል ስራ ለመስራት በእቅድ ደረጃ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። የመጀመሪያ ደረጃ የግብይት ማዕከል ግንባታ ላይ ማለት ነው። በተመሳሳይ ደግሞ የሁለተኛ ደረጃ የግብይት ማዕከል ግንባታ በእኛ በከተማ አስተዳደሩ ፋይናንስ ብቻ ማለት ነው፣ በጀት ብቻ ለመስራት በጀት መድበናል፣ ቦታ ለይተናል፣ site plan ኦችን ምናምን ለማሰራት ጥረት አድርገናል። በዚህ ዓመት እስከ ሰኔ ባለው ጊዜ ውስጥ አጠቃላይ ሁለቱንም መሰረታዊ የግብይት ማዕከላትን ገንብተን አጠናቀን ለህብረተሰቡ አገልግሎት እናስጀምራለን ብለን እየተንቀሳቀስን ያለበት ሁኔታ ነው ያለው።
የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ኃላፊ ዘውገ ንጉሴ የማክሮ ኢኮኖሚ ማሻሻያውን ተከትሎ አላስፈላጊ የዋጋ ጭማሪና ምርት መደበቅ እንዳይኖር ከባለድርሻ አካላት ጋር የቁጥጥር ስራ እየተሰራ መሆኑን ለአሚኮ ተናግረዋል።
ነጋዴውን የንግድ ድርጅቱን የበር ከበር የመጎብኘት፣ የማየት፣ ይሄ ደግሞ በእያንዳንዱ ወረዳና ከተማ በግብረ ኃይል እንቅስቃሴ ይደረጋል። ግብረ ኃይሉ ይወያያል፣ ይመክራል። ንግድ ድርጅቶችን በር ከበር ጉብኝት ያደርጋል። እስካሁን ድረስ ወደ 17,250 ንግድ ድርጅቶችን በር ከበር አይተናል። በዚህ ውስጥ የእሸጋ፣ የእገዳ፣ ማስጠንቀቂያ የመስጠት፣ ምርታቸውን የመያዝ ስራዎች እየተሰሩ ነው ያሉት ማለት ነው።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ አምራቹን በቀጥታ ከሸማቹ ለማገናኘት ጊዜያዊና ቋሚ የገበያ ማዕከላትን የማስፋፋት ስራ እየተሰራ ነው ብለዋል።
አምራቹ በቀጥታ ለሸማቹ፣ ለተጠቃሚው። ይህን ከማድረግ አኳያ አንደኛ ደረጃ ገበያ ማዕከል ያልናቸው አሉ። የአትክልትና ፍራፍሬ የግብይት ማዕከል የምንላቸው አሉ። የእሁድ ገበያ የምንላቸው አሉ። ጊዜያዊ የበዓል ገበያ የምንላቸው አሉ። እነዚህን የግብይት ማዕከሎች በማመቻቸት በየአካባቢው አምራቹ በቀጥታ ወጥቶ ለሸማቹ እንዲሸጥ የማድረግ ስራ አንዱ መንገድ ነው። ሁለተኛው መንገድ ደግሞ አቅራቢዎች የምንላቸው አሉ። ጀምላ ነጋዴዎችና የሸማች ህብረት ስራ ማህበራት ዩኒየኖች አሉ። እነዚህ ደግሞ ምርቱ ካለበት አካባቢ ገዝተው በተመጣጣኝ ዋጋ አሁንም ለህብረተሰቡ፣ ለመንግስት ሰራተኛው እንዲያቀርቡ የማድረግ ስራ እየተሰራ ነው።
ባለፉት 3 ወራት ብቻ በክልሉ ውስጥ ለሚገኙ ዩኒየኖችና የህብረት ስራ ማህበራት 906 ሚሊዮን ብር ተመድቦ ምርቶችን ለተጠቃሚዎች እንዲያቀርቡ መደረጉን ገልጸዋል።
ከመንግስት ወረዳዎች፣ ዞኖች፣ ከተሞች ከራሳቸው መደበኛ በጀት ከተለያዩ ተቀማጭ ሀብቶች 906 ሚሊዮን ብር ለሸማች ህብረት ስራ ማህበር፣ ለዩኒየኖች ምርት እንዲያቀርቡበት ተሰጥቷቸዋል። ይሄ ከዚህ አመት በፊት ሆኖ አያውቅም። ማክሲመም አቅማችን 560 ሚሊዮን እንደዚህ ነው የነበር የምናቀርበው። አሁን ግን በአንደኛው ሩብ አመት ብቻ ይሄን አቅርበናል። So ምቹ ሁኔታዎችንም በመፍጠር ግብይቱ እንዲሳለጥ፣ አቅም እንዲኖራቸው፣ በቂ ምርት ለሸማቾቹ እንዲቀርብ በማድረግ ረገድ ትልልቅ ስራዎች እየተሰሩ ናቸው።
የግብይት ማዕከላትን በማስፋት አምራቹና ሸማቹ ተገናኝቶ ግብይት እንዲፈጽም ማስቻል፣ ቅንጅታዊ አሰራርን መዘርጋት እንዲሁም ትስስሩን በቴክኖሎጂ መደገፍ የሚያስችሉ አሰራሮች ላይ ውይይት ተደርጓል። የቴሌቪዥን መስኮታችሁን ዘግይታችሁ ለከፈታችሁ ተመልካቾቻችን ይፋዊ በሆነው የአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናል ልትከታተሉን ትችላላችሁ። ከዜናዎቹ ጋር ቆይታ ያደረኩ ሰላሀዲን ሰይር ነበርኩኝ። መልካም ጊዜ።